የሚያጠፋው ፖሊስ ነው። ሳሚን እንዲህ እያላችሁ ስራውን እንዳታበላሹበት። ሌባን የሚያጠፋው ፖሊስ ነው። ሌባን ለፖሊስ ጠቁማችሁ ማስያዝ ነው ያለባችሁ እንጂ የቢዝነስ ሰውን፣ ስራ የሚሰራ ሰውን እቃውን ያዝልኝ፣ የገዛውን እቃ ያዝልኝ፣ የከፈለበትን እቃ ያዝልኝ እያላችሁ የሰውን ቢዝነስ ማበላሸት፣ የሰውን ስራ ማበላሸት አይደለም። ሌባ ሲያጠፋ ቀጥታ ለፖሊስ መጠቆም ነው። ሌባ ሌባ መባል አለበት። ሚዲያ ላይ ሌባ ተብሎ መዋረድ አለበት። በህግም መጠየቅ አለበት ሌባ። እሺ፣ ልጁ ሀቀኛ ስለሆነ፣ መልካም ስለሆነ ነው ይህንን ያደረገው።
ስለዚህ እሱ በሰዓቱ አልፈልግም አለ። የሚፈልጉት ወርቅና ስልኩን ነበረ። እኔ እኮ አሁንም ደግሜ እየጠየቅኩት ነው። ይኸውልሽ
ወርቅና ስልክ አይደለም አይናለም፣ ወርቅና ስልኩን ነበረ። በምን ያውቃል እሱ ስለ አንቺ ወርቅና ስልክ? ብሩን ፈልጎ ነው ቤትሽ ድረስ።
እንዴት ነው የማያውቀው? እንዴት ነው የማያውቀው?
ስለማውቁ መጀመሪያ ሲመጣ ቤትሽ ብሩን ሊረከብ ነው የመጣው። ያስገባልሽን ብር ሊረከብ መጣ። ሲመጣ አንቺ ምን አልሽው? ብሩ እቁብ ስላልደረሰኝ በብሩ ፋንታ ወርቅና ስልክ ልስጥህ ብለሽ በብሩ ፋንታ እንዲሄድልሽ
ስጪኝ ነው ያለው። ስጪኝ ነው ያለኝ እኮ፣ ራሱ እኮ ነው ስጪኝ ያለው።
ታዲያ ብር ሳትሰጪው ባዶ እጁን ይመለስ?
Okay፣ ይፍራ፣ ጥሩ ነው። እሺ፣ መፍራቱ መልካም ነው። ሀቢባ ፈራ አይደለ? Of course ወሰደ አይደለ? ከዛም በኋላ ደግሞ ተመልሶ መጣ አልኩሽ። ብሩ በዚህ ይግባ ስላችሁ ለምን አልፈለጉም? ማስረጃ አለሽ ስለዚህ ነገር አይደለ? እሺ።
ይግባ ብለሻቸው፣ አይናለም፣ ብሩ ይግባ ብለሻቸው እምቢ ለማለታቸው voice አሰሚን፣ ማስረጃ አቅርቢልን እኮ ነው የምልሽ።
እሺ፣ እራሷ ናት፣ ሴትዮዋ ናት ደውላ ያለችኝ። ሴቷ አለች በስልክ ደውላ፣ አጠገቧ ደግሞ አለ ብሩን ያመጣልኝ ልጅ ማለት ነው። ስለዚህ እነሱ ጋር ይሄ ማስረጃ አለ እያልኩሽ ነው። እኔ ጋር ባይኖርም እነሱ ጋር ይሄ ማስረጃ፣ በቂ ማስረጃ እነሱ ጋር አለ እያልኩሽ ነው ያለሁት። ስለዚህ በሰዓቱ ካልፈለጉት ለምን አልመለሱልኝም? ሳሚ ኢትዮጵያ መጥቷል እንደ ሄደው እኔን ከፈለገኝ ኖሮ እሱ ለሀቅ ቆሞ ከነበረ ለምን አላገኘኝም?
እኔ ያልኩሽ እኮ አሁን ይኸውልሽ፣ ለምን ብዙ ስለምታወሪ ታስጠፍብኛለሽ። አንቺ ብር እጅሽ ላይ ስለሌለ ነው ብድር ፈልገሽ ቸግሮሽ እንዲያስገባልሽ የጠየቅሽው። እንዲያስገባልሽ እጅሽ ላይ ብር አልነበረም። ከዛም በኋላ እጅሽ ላይ ብር አልነበረም። ከዛም በኋላ ካርጎ፣ እየሰማሽ ነው። እጅሽ ላይ ብር አልነበረም። ከዛ እቁቡ አልደረሰሽም ነበር። እቁቡ ራሱ የተላከልሽ ኢትዮጵያ ከገባሽ ከ4 ቀን በኋላ ነው። ኬት አምጥተሽ ነው 350,000 ብሩን ልመልስላችሁ ያልሻቸው? ገና እቁቡ ሳይወጣልሽ ኬት አመጣሽ?
እቁቡ እኔ ኢትዮጵያ ከገባው ከ4 ቀን በኋላ የሆነው ይኸውልሽ፣ እቁቡን በሰው ነበረ ልጅቷ የምትጥለው ማለት ነው። አብረን ብር በየ sharing ተደራርገን ከዛ የዛለታ ምን አለችኝ? ሴትዮዬ ቅዳሜ ነው አለችኝ ብላ ነገረችኝ ልጅቷ ማለት ነው። ስለዚህ እኔ ብር አለኝ፣ አካውንትን ስጠኝና በ account ላስተላልፍልህ።
የለኝም፣ ብር የለኝም። በጣም ብር አስፈልጎኝ ስለቸገረኝ ከሰኞ ጀምሮ ብር አስፈልጎኝ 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 ሄዶ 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 ሐሙስ ደረሰና ሐሙስ ገባልኝ ብሩ። ብር አልነበረኝም እኮ አልሽ። ከየት አምጥተሽ ነው 350,000ውን ገና እቁቡ ሳይወጣ?
እቁብ አለኝ እያልኩሽ ነው። እቁብ አለኝ። ያው እቁቡ ተራዝሞብኝ ነው ወደ ቅዳሜ የሆነው እኮ ተራዝሞብኝ ነው እያልኩሽ ነው። ወደ ቅዳሜ የሆነብኝ ተራዝሞብኝ ነው። ነገር ግን ቅዳሜም ያ ብር አልተሰጠኝም ለእኔ ማለት ነው። ኢትዮጵያ ከገባው በኋላ ከ4 ቀን በኋላ ነው። ለምንድን ነው ልጅቷን አንቺ ብዬ ያላስጨነኳት? ንብረቴን ስለወሰደብኝ በቃ ችግር የለውም ኢትዮጵያ ስሄድ ትልክልኛለች አልኳት።
ምኑ?
እኔ የምናገረው ነገር አቢባ ግን እየገባሽ ነው? Understand እያረግሽኝ ነው?
አይደለም መሰልሽ ማይገባኝ። አንደኛ አጭር ጥያቄ ስጠይቅሽ
አማርኛ እኮ ነው የምናገረው።
አይደለም፣ አጭር ጥያቄ ስጠይቅሽ ረጅም መልስ የምትመልሽ ከሆነ ይጠፋል።
ሳሚ በጣም ይኸውልሽ ልንገርሽ፣ ሳሚ ምንም ሲያወራ በመሀልም ገብተሽም አላስቆምሹም የሆነ ነገርም አላልሽም አይደለ አቢባ? ስለዚህ እኔ የፈለግኩትን ነገር ልቤ ውስጥ ያለውን ነገር እኮ እያወጣው የመናገር መብት አለኝ። አክብሬሽ ነው የመጣሁት አይደል?
1.8 ሚሊዮን ብር ያወጣል ያለችው እቃ አረብ ሀገር እህቶች ምን አይነት እቃ እንደሚልኩ ይታወቃል። 1.8 ሚሊዮን ብር እቃ በእንደዚህ በካርቶን በእንደዚህ በሻንጣ ተደርጎ አይላክም። እኔ ትልልቅ እቃ እንኳን የላኩት ልጆች ትልልቅ እቃ ፍሪጅ፣ እኛ አሁን በካርቶን ስራ ትልልቅ እቃ የምንለው ቲቪዎች፣ ፍሪጅ፣ ማሽኖች ነው። በእንደዚህ አይነት በካርቶን እቃ ስትልኪ ኮተት ነው የምትከችው። ኮተት ስልሽ አዳዲስ ኮተቶች ትከቻለሽ፣ የተጠቀሙበት በአሰሪዎችሽ የሚሰጥ እቃ ትከቻለሽ። ከዛም በኋላ ደግሞ አልፎ አልፎ ኤሌክትሮኒክስ እቃዎች አሉ። የሽንኩርት መፍጫ፣ ጁስ መፍጫ ምናምን የምትያቸውን በልብስ እየጠቀለሉ በልብስ ይህንን አረብ ያለ ሴት በደንብ አድርጋ እቃ ምን ያህል ያውጣል?
እቃዎችን እንደምትልክ ተመሳሳይ ቤት የሚገባ ሁሉም ቤት የምናነሳው እቃ በነገርኩሽ ነው። ከዛም በኋላ ይሄ እቃ አሁን ተደርጎባታል። እኔ እኛ ሀገር ነው ያለው። ለምን ተደረገባት? ገንዘብ ሰርቃ ወደ ቤት ስለሄደ። አሁን እሷ በምትለው አይነት መልኩ አይደለም በፍጹም ነገሮች የተደረጉ። ነገሮችን አመቻችታ ልትሄድ 2 ቀን ሲቀራት ገንዘብ የሚልክላት ገንዘብ አስገብታለት ነው ይቺ ልጅ ጠፍታ ሄደች። የማትገኝ ተገኘች። ፈጣሪ ሲያጋልጠው እኛ እቃዋን ያዝንባት ያዘችውን የወሰደችውን ገንዘብ ሳትመልስ እቃሽን አንሰጥም ማለት።
አይሰማም። አይኖ እየታፈነ ነው። ከስልኩ ችግር ይመስለኛል። Maybe ስልኩ ታፍኖ ይሆናል የተቀመጠው። ማይኩ ድምፅ የሚገባበት mic መታፈን የለበትም።
እንዴ በፍጹም በፍጹም።
አይሰማም። እንደ ማስተጋባት፣ እንደ መታፈን። እስቲ አሁን አሁን
አሁን
ከበቂ በላይ አውርቷል። እኔ እኮ በሱ ልክ አላወራሁም። ከበቂ በላይ አውርቷል።
በጣም ረጅም ሰዓት ነው። አይናለም አንቺ ልጅ በጣም ረጅም ሰዓት ያወራሽው፣ እሱ እስካሁን ዝም ብሎ ነበር። አህመድ ነው ስለዚህ ጉዳይ የሚመለከተው። አህመድ፣ ስለ ካርጎ ከአንተ ጋር ነው የምናወራው። ስለ ገንዘቡ ግን አህመድ መጥቶ እሷ ያወራችው ነገር ትክክል ነው ወይ፣ እውነት ሐሙስ ላክልኝ ብላው ቅዳሜ እሰጥሃለሁ ብላው ከዛም በኋላ በወርቁና በስልኩ ተስማምቶ ነው፣ እውነት ነግረዋለች ወይ ቅዳሜ እንደምትሄድ? ይህንን ሁሉ ነገር ከአህመድ መስማት እንፈልጋለን። ለምን እሱ ብቻ ነው እውነቱ ያለው እሱ ጋር ነው። ሚስቱም እሱን ወክላ መናገራችንም አንተም እሱን ወክላ መናገራችን። አህመድ ራሱ መጥቶ እቺ ልጅ እውነት እሷ የተናገረችው ነገር እውነት ነው ወይ፣ እውነት ቅዳሜ እንደምትሄድ እውነት ነግራዋለች ወይ የሚለውን ነገር ከሱ መስማት እንፈልጋለን። ከማን? ከአህመድ፣ ብሩን ከላከላት ልጅ።
ከዛ በኋላ ልጨርስልሽ ሀቢባ፣ እነዚህ እቃዎች 1.2 ሚሊዮን ብር ያወጣል። ይሄ ገንዘብ ይሄ የሚያክል ዕቃ እንዳለ ይቺ ልጅ ገንዘቡ ወስዳ ኢትዮጵያ ከገባች በኋላ አይኑ እቃ ወስደሻል፣ ገንዘቡን መልሺ፣ እቃውን hold አድርገነዋል ብዬ record አድርጌላታለሁ። አሰማሻለሁ። ቀን ሰጥቻታለሁ። የሰጠዋትን ቀን 3 ቀን አላት፣ 5 ቀን ሆነ፣ 15 ቀን ድረስ ጠበቅን። የሚገርምሽ አሁንም ቢሆን ይቺ ልጅ ይህንን እቃ ከፈለገች አሁንም ቢሆን ሄዳ እቃውን መውሰድ ትችላለች። ነገ ሄዳ መውሰድ ትችላለች። ይህንን እቃ እቃዋ አልወጣም። እቃዋን ወሰድ
መውሰድ የምችለው ምን ካረገች ነው? ነገ ሄዳ እቃዋን መውሰድ የምችለው?
ይህንን የወሰደችውን ገንዘብ ለእነዚህ
ለአህመድ ከመለሰች። Okay፣ በጣም
ሁለተኛ ደግሞ እሷና ገንዘቡን አት እሷና አህመድ ይግባቡ። ገብቶሻል? እሷና አህመድ ይግባቡ። አሁን ይሄ ሞባይል እና ወርቁ ተጣላ፣ የራሷ ፈጠራ ነው። እሷ የሰጠችው
እሱን እኮ ነው ምልክ። አህመድ መጥቶ ይንገረን፣ ተንጣቷል ወይ ውሸቷን ነው ወይ ይንገረን። ግን ለምሳሌ እኔ ባንክ ቤት ብር አለኝ። እኔ ሀቢባ በስሜ ባንክ ቤት ብር አለኝ። ከዛ ከአንተ ብር ተበደርኩ። ከአንተ ብር ተበድሬ ጠፋሁብህ። ባንክ ቤት ሄደክ ሀቢባ ያስቀመጠችውን ገንዘብ አግዱባት፣ ለምን ከኔ ብር ስለተበደረች ብትል customer ኣቸው ሆኜ ባንክ ቤቱ የኔን ብር
እስካሁን ዝም ያልኩት
አይቻልም። ያ ሳይፈቀድ ማውራት እዚህ ቤት እያንዳንዳችን ተራ በተራ ነው።
እሺ ይጨርስና ላውራ።
ጊዜ አያወራም። አዎ፣ እኔ ገንዘቤ ሄዶ የሆነ ሰው ሀቢባ ከኔ ብር ተበድራለች፣ ስለዚህ የኔን ዕዳ ሳትከፍል ብሯን እንዳትሰጧት ብሎ ቢላቸው ባንክ ቤቱ የኔን ብር ይይዝብኛል ወይስ ሄደሽ ክሰሽ፣ ይሄ ሰውዬ ብርሽን ስለወሰደብሽ ሂጂና ክሰሽ ይለኛል? ምንድን ነው የሚለኝ ባንክ ቤቱ? እኔ ለባንክ ቤቱ customer ነኝ። ምን ያደርግልኛል ባንክ ቤቱ? አየር መንገድ or any public service የሚሰጥ አካል ምን ያደርግልኛል? እኔ ምንድን ነው የሚለኝ? እንደዚህ እሱ እንደደረሰበት አህመድ እንደደረሰበት አህመድ ተበድሏል። በማን? በአይን አለም ሀቁ ተበልቶበታል። ይህንን ደግሞ ራሱ መጥቶ ምን እንዳደረገ፣ በምን ተስማምተው ገንዘቡን እንዳስገባላት፣ ከዛ በኋላ ወርቁን በአይናችን ማየት አለብን። ይሄ ወርቅ እውነት ገንዘብ እንዳለችው እሷ 9,000 ድርሃም ያወጣል ወይ እንዳለችው iPhone 15 በሰዓቱ አዲስ ከነ box everything ከሆነ የሰጠችው በሰዓቱ ሞባይል ቤት ሄዶ የሚሸጠው እሷ እንዳለችው ያን ያህል ገንዘብ፣ እሷ ያለችው ስንት ነው? 6,000 ድርሃም ያወጣል አለች። iPhone 15 6,000 ድርሃም አለች። ወርቁ ደግሞ 9,000 ድርሃም አለች። ስንት ግራም እንደሆነ አልገለጸችም። So 15,000 ድርሃም እውነት እቃው ያወጣሉ። የሚያወጣ ከሆነ እሱ ያስገባላት 470,000 ነው። ስለዚህ ከእሷ ጋር ይሄ ሁሉ ጭቅጭቅ አይፈጥርም ነበር። እውነት የሰጠችው ንብረት ገንዘቡን የሚተካለት ቢሆን ኖሮ ከእሷ ጋር እንደዚህ አይጋተትም ነበር አይደል? ስለማያወጣለት ነው ንብረትሽን ውሰጂ ብሬን አምጪ ያለው ልጁ። So ንብረቱን ስትሰጠው እሷ እንደ መያዣ ሰጥቼው ከዛ ተንጣጣ አለኝ ነው ያለችው። ይሄን ደግሞ ከእሷ ብቻ ነው የሰማነው፣ ከአህመድ አልሰማንም። ስለዚህ እሱ መጥቶ እውነት ብለዋለችው፣ እውነት በዚህ ተስማምተዋል። ከሱ ልንሰማ ይገባል። ከአህመድ ልንሰማ ይገባል። እሱ አሁን ካልመጣ ሀቅ ካለው ይምጣ፣ ካልመጣ ቀጠሮን ይዝለታለን። ዛሬ ማይቸገር
እና አሁን እቃውን አሳየች አይደል? በመቀጠል ደግሞ
እሷ ያለችው እቃው 1.8 ያወጣል ነው ያለችው ንብረቷ።
የሚገርምሽ እኛ ዛሬ ከአንድ አመት በኋላ ነው ተመልሳ መታ የእኛን ስማችንን እንግዲህ በዛም በዚህም እየሄደች ልታጠፋ የሞከረችው። ከአም ይሄ ነገር በተፈጠረ ሰዓት ላይ ግን እቃሽን ውሰጅ፣ ገንዘቡን መልሽ፣ እቃሽን ውሰጅ፣ ገንዘብ በተደጋጋሚ record ኦችን አድርገንለታል። Record ኣችን አለ። የእሷም የኔም ቁጭ ብሏል። እሷ ጋር ጠፋ፣ እኔ ጋር አልጠፋ። እኔና እሷ የተላላክነው record አለ። ስንደውልላት የነበረው ነገር አንድ ባል እኔ ጋር ተቀምጦ እንዲህ ከነቀኑ አሳይሻለሁ። ለአንዴና ለመጨረሻ ጊዜ እቃሽን ከዚህ በኋላ አትጠይቅኝ። ለሚፈጠረው ነገር እኔ ኃላፊነቱን አልወስድም። ምክንያቱም መቼም ቢሆን የሌባ ባሪ የሌባ ተባባሪ መሆን አለብን ብዬ አላስብም። ሌባ ነች፣ ለሌባ ደግሞ መቼም ቢሆን ተባባሪ አልሆንም፣ አንሆንም። ሁላችንም ለምን ፈረድክ? ሁላችንም ነግበኔ ነው። ነገ በእናንተ ይሄ ነገር ላለመድረስ ምንም አይነት ዋስትና ሌባ ሲሰርቅ
እሱ አይናለም የአህመድን ሌባ ናት አይደለች የምንወስነው አህመድ ሲመጣ ነው። አድርጋው ከሆነ በጣም አጸያፊ ነገር ነው ያደረገችው። እኔ ወንድሜ ላይ እንደዚህ እንዲደረግ አልፈልግም። ማንም ሰው ነገ ሀዋላ የሚልኩ ሰዎች ማንም አምነው ይህንን አያደርጉም።
በ record
ሌባ ከሆነች ሌባ እንላታለን። አህመድ ይምጣና እንስማና ከሱም ጎን ምን ለምን እሱ ተደበቀ? ለምን አይመጣም? በቃ ሀቅ ካለው ይምጣ፣ ያዋርዳት። እዚህ ጋር ሌብነቷን ይናገር፣ ያሳየን ማስረጃው ላይ ጉዳዩ አንድ ያይናለ ጉዳዩ ግን ያንተና የእሷ ግን እሱን ስለበደለችው ፍትህ የሚሰጣት ፍርድ ቤት ነው።
ሀቢባ ሀቢባ
መታሰር ካለባት ትታሰራለች። መሆን ያለባት ሁሉ ይሆናል እንጂ እያንዳንዱ service ሰጪ፣ እያንዳንዱ ካርጎ ላኪም ሆነ ምንም አይነት service የሚሰጥ ሰው የሆነ ሰው የሆነን ሰው ብር ስለበላ እኔ ነኝ ፍትህ የማሰጠው ንብረቱን በመያዝ ከሆነ ይህ ትክክል አይመጣም። እሷ ሌባ ከሆነች እንደ ሌብነቷ መታሰር አለባት፣ መጠየቅ አለባት። ደግሞ አሁን አንቺ እውነት ተናግረሻል፣ ውሸት ተናግረሻል፣ ፈጣሪ ነው የሚያውቀው። አህመድ ሲመጣ እሱ አንቺ ስልኬ ተሰርቋል ብለሻል፣ ማስረጃ ስንጠይቀሽ፣ አህመድ ግን ስልኩ አልተሰረቀም። እሱ አምጥቶ የተነጋገራችሁትን ያሰማናል። እዚህ ጋር ስልኩ ላይ ምን ምን እንደተባባላችሁ ገባሽ? ይህ በጣም ሰው ራሱ ላይ እንዲደረግ የማይፈልገውን ነገር ሰው ላይ ማድረግ የለበትም። አንቺ በአህመድ ቦታ ብትሆኚ፣ ብር ላኪ ብትሆኚ፣ አንድ ሰው ቸገረኝ አስፈለገኝ ብሎሽ አምነሽው፣ አህመድ እዚህ ጋር አምኖሽ ነው አንቺ ላኪልኝ ስትይው አምኖሽ፣ ገባሽ?
ሀቢባ ልክ ነሽ። አምኖኝ ነው የላከው አይደለ እንዴ? እሱም እኮ ብሩን ያገኝበታል።
አይናለም በቃልሽ አልተገኘሽም። ቃል ከሚጠፋ የወለዱት ይጥፋ አይደል? ቃልሽ
እንዴት ነው በቃል ያልተገኘው?
አስረዳሻ።
እሺ።
ላክና መተህ ውሰድ አልሽው። አመነሽና 470,000 አስገብቶ ሲመጣ እቁብ አልደረሰኝም አልሽው። ከዚህ በላይ ታዲያ ቃልን መብላት አለ? እሱ ምን አገባው?
እና አሁኑኑ እሰጥሃለሁ መቻልኩት በመጀመሪያው።
እቁቡ ቢደርስሽ ባይደርስሽ ይሄ የእሱ ችግር አይደለም። ገባሻ? ባልሽው ነገር አዎ እኮ customer ሽም ቢሆን የሰው ልጅ ባለው ቃል መገኘት አለበት።
Customer
እኔ ሐሙስ ብሩን አስገባልኝና ሐሙስ ሰጥሃለሁ ቃል የፈለገ ነገር ቢመጣ በቃሌ ተገኝቼ ቃሌን ማክበር አለብኝ፣ መስጠት አለብኝ ባልኩት ቀን።
እሺ
ገብቶሻል?
እሺ መልካም ንግግርሽ ገባኝ። ሐሙስ አልኩት አይደለ? እንደው ቢሆን ኖሮ ሐሙስ አላረኩትም አይደለ? ምንድን ነው ልዩነቱ? ወሰደ እኮ፣ ትንሽ ያልተረዳሽው ነገር አለ። ወሰደ ወርቅ የሚሸጥ የሚለወጥ ነገር ነው።
አይደለም የወሰደው ወርቅና አይፈልግም። Cash ነው የሚፈልገው።
ካልፈለገ በዛን ሰዓት እሺ፣ ካልፈለገ ያንን ነገር ካልፈለገ አልፈልግም እንቺ ብሎ አሁን ሳሚ ምንም አይነት ቃላት በመሐመድ እንዲናገረኝ አራት ነጥብ አልፈልግም እያልኩሽ ነው። አሁንም አንድ ቃላት እንዳይናገረኝ respect የሚነካ ነገር ሲናገር ነበረ። ሀቢባ ስለ እኔ እቃ ጭራሽ አውርዶ እየተናገረ ነበረ። ገባሽ አይደለ? የኔ እቃ ማውረድ አይችልም።
አይናለም፣ one second። 1.8 አያወጣም እቃው አለ እንጂ ሌላ ነገር አልተናገርም። እንዲናገር እኔም አልፈቅድም።
እኔ
ያንቺና የሳሚ ጉዳይ የእቃ ጉዳይ ነው። ያንቺና የአህመድ ጉዳይ ደግሞ የብር ጉዳይ ነው። ትክክለኛውን ነገር ካለን እኔ ከአንድ ሰው እኔ ብር ባንክ ስላለኝ ከአንቺ እዳ ስላለብኝ ሄደሽ ባንክ ቤት ሀቢባ ብድር አለባት እና ብሯን ስጡኝ ብታይ አይሰጡሽም። ብሯን አግዱ ብታይ አያግዱ። ሳሚ ያደረገው ነገር ትክክል ነው ወይ ብትይኝ አይደለም። Because እኔ በሱ ላኩኝ። እኔ ከአንቺ ጋር personal ችግር ስላለብኝ አንቺ በሱ ልትበቀኝ አትችይም፣ አይቻልም። እሱ አንድ public customer service ሰጭ ነው። Service ይሰጣል። ሁሉም customer ለሱ እኩል ነው። ሁሉም አንቺም አህመድም ሁሉም customer ለሱ እኩል ነው ሊሆን የሚገባው። የ customer private ነገር፣ የ customer personal information፣ ለምሳሌ በካርጎ የተሞላው ስልክ ቁጥር ለአህመድ ሰጥቶት ደውሎ አግኝቶሻል አይደል? This is wrong። እኔ ይህንን ነጥብ ይዤዋለሁ እዚህ ጋር። የ customer personal information ለሌላ አካል አይሰጥም። Customer is customer፣ ገባሽ? እኔ እሱ ጋር ሄጄ customer service አድርጌ እቃዬን ልኬ ከዛ እኔ የተጣላሁት ሰው፣ እኔ ብድር ያለብኝ ሰው፣ እኔ የሰረኩት ሰው ካለ ፖሊስ ጣቢያ ሄዶ ይከሰኛል። ገባሽ? እኔ የበደልኩት ሰው፣ የሰረኩት ሰው፣ እኔ ግፍ የፈጸምኩበት ሰው ሄዶ ሳሚ ጋር ሀቢባ ባንተ እቃ ስላላከች እቃዋን ያዝባት የኔ ብር እንድትሰጠኝ፣ this is wrong። በፍጹም አልስማማም። እኔ በእንደዚህ አይነት በፍጹም። ልጁ ብሩን በልተሻል፣ ከበላሽ ሌባ ነሽ፣ ድብና አድርገን ሌባ እንልሻለን። ሌባ ከሆንሽ ይምጣና አህመድ ማስረጃዎቹን የተስማማችሁበትን voice ኦች ያቀርብልንና አንቺ wrong ነሽ የአህመድን ብር ከበላሽ፣ ሳሚ ደግሞ wrong ነው ተሳስቷል፣ እቃሽን ለአህመድ አግዞ በመያዙ፣ ገባሽ? አህመድን ከበደልሽው ሄዶ ይከስሻል፣ ይከስሻል። በፍርድ ቤት ታስረሽ መክፈል ያለብሽን ትከፍያለሽ። Wrong ስራችሁ የተለየ ከሆነ፣ ማያከሰስ ከሆነ በፈለገው መንገድ አህመድ አንቺን መበቀል የፈለገው ማድረግ ይችላል። ሳሚ ግን አይመለከትም። ሳሚ customer service ነው። ሁሉም ሰው እኩል ነው ሳሚ ጋር። ሳሚ ግለሰብ አይደለም፣ ድርጅት ነው። ገባሽ? Service ነው የሚሰጠው፣ ለህዝብ አገልግሎት የሚሰጥ አካል ነው ሳሚ እንጂ መበቀያ አይደለም። እኔ የሆነ service የምሰጥ ከሆነ እከሌ በድላኛለች አይመለከተኝም። እኔ ትክክል አይደለሽም እልሻለሁ። እኔ ሳሚ ሆኜ አጥፍተሻል፣ ትክክል አይደለሽም፣ የሰው ሀቅ መልሽ እልሻለሁ እንጂ እቃሽን ልይዝብሽ አልችልም። ለምን ስራዬንም ያበላሽ ሳሚ ስራህንም እኮ ያበላሽብካል። ሌላውም ሰው ወይኔ ጉዴ የበደልኩት ሰው በሳሚ በኩል ሄዶ ሊበቀለኝ ንብረት ሊያስይዝብኝ ይችላል። Wrong። እኔ ከሰረኩኝ የሰረኩት ሰው ሄዶ ይክሰሰኝ፣ ይታሰር፣ ይፈረድብኝ። ግን ያንቺ ጉዳይ የምትጠየቂው በአህመድ ጉዳይ ትጠየቂበታለሽ። የሰው ሀቅ በልተሻል። ሳሚ ደግሞ በአንቺ ጉዳይ ይጠየቅበታል። ንብረትሽን ለአህመድ ለመበቀል ይዞብሻል። ገባሽ አይደል? ለአህመድ አግዞ እናንተ ሁለታችሁ ሌላ case ቢኖራችሁ ጉዳያችሁን ብትፈቱት ሳሚ መሀል ላይ ቀረ ማለት ነው። ስለዚህ ሳሚ ለሰው አግዞ ለሱ አግዞ ይሄ የዋህነቱ ያመጣበት ነገር ነው። ይሄ የዋህነት መልካምነት ነው እንጂ ሌላ ነገር አይደለም። በትክክል ሰዎችን ግን ስናግዝና ስንረዳ በትክክለኛው መንገድ ነው መሆን ያለበት። በትክክለኛው መንገድ ሽማግሌ ሆኜ እጠይቅላታለሁ፣ ሌላ ጉዳይ ነው። ንብረቷን ግን እኔ ጋር customer service ሰጪ ሆኜ እኔ service የሰጠሁትን ሰው ጠይቄላት ሽማግሌ ሆኜ አላከበረችኝም፣ እሺ አላለችኝም፣ እቃዋን የራሷ ጉዳይ ከፍላበታለች። እቃውን የላኩበትን እስከከፈለች ድረስ እኔ እቃዋን መያዝ የምችለው የመላኪያዬን ካልከፈለችኝ ነው። ካልከፈለችኝ ንብረቷን ይዝባታለሁ ሀቄን እንድታመጣ። ለሌላ ሰው ግን በትክክለኛው መንገድ ነው ሰዎችን ስናግዝ ማገዝ ያለብን። አንቺ ግን የሰው ሀቅ በልተሻል።
እሺ አልበላውም። ብበላማ
ወርቅሽና ስልክሽ፣ ወርቅሽና ስልክሽ ኢትዮጵያ 470,000 ብር ያወጣል ብለሽ ትገምቻለሽ?
በትክክል ባልገምትማ ሰጠው ነበረ ብሩ።
ባይዝ ኖሮ ትጠፋለች።
እንደውም 500 ግራም ትርፍ ነው የኔ ብር ልንገርሽና።
One second። ስትጠፋ ሳሚ እቃዋን ይመልስ፣ በፍርድ ቤት ሄዳ ታስመልስ።
ስትጠፋ በፖሊስ ያስይዛት ነበራ። በፖሊስ ነው ማስያዝ ያለበት። Okay፣ አንቺ የሰው ሀቅ በልተሻል ያልኩበት ምክንያት መጀመሪያ ሀ ብለሽ ላክ ስትዩ በወርቅና በሞባይል እቀይርልሃለሁ ብለሽ ሳይሆን ጥሬ ገንዘብህን እሰጥሃለሁ፣ ላክልኝ፣ እልክልሃል፣ እሰጥሃለሁ እስካልሽ ድረስ፣ ቃልሽን አክብረሽ እሱ ቃሉን አክብሮ እስካስገባ ድረስ፣ አስገብቶ እቤት መጥቶ ሊወስድ ሲል በወርቅና በሞባይል አይደለም መቀየር ያለብሽ፣ ብሩን ራሱን ነው መስጠት ያለብሽ። ገባሽ?
ብሩን ራሱን እኮ ሀቢባ አልፈልግም አለች። በኢትዮጵያ ብር እቺ ሴቷ ቅድም ያወራችው ሴት ነች ወይስ ደግሜ ብሰማው እሷ ናት መሰለኝ። ድምጿን ግን
ማቅረብ ስላልቻልሽ፣ ይቅርታ አይናለም፣ በሰዓቱ ብሩን ማቅረብ ስላልቻልሽ በቃላችሁ መሰረት ብሩን ለመውሰድ ቤት ሲመጣ
እዛው እያለን እኮ ነው ሀቢባ። Wait፣ አንቺ እስከጨረሽ this one የኔ chance ነው። ስሚ፣ በመጀመሪያ ደረጃ ይኸውልሽ ሴቷ ደውላልኝ ነግሬሻለሁ። 350,000 ብሩ በቃ የኢትዮጵያ ብር ይግባልሽ ስትለኝ አልፈልግም አለች። ይግባልሽ ስላት እሺ ምን ማድረግ ነበረብኝ?
ማስረጃ ያለሽ ለዛ ይግባልሽ ብለሻት አልፈልግም ላለች።
አብረን አውርተናል፣ በስልክ አብረን አውርተናል። ሳሚ እኮ ስለሚያወራው ነገር ሁሉ በየአንዳንዱ ማስረጃ አንቺ በይ ውስጥ ለምንድን ነው እየመረጠ ሌላ ሌላውን የሚያሰማሽ? አብረን ያወራ ነው ሙሉ ለምን አላመጣልሽም? ስልኬ ቢኖር
ሳሚ ምንም ማስረጃ ያስፈልገው? ሳሚ ምንም ማስረጃ ሁሉ ነገር ደግሞ ይኸውልሽ፣ ብር በሱ እቃ በሱ ልከሻል። አዎ ልንገርሽ፣ እቃ በሱ
No ይስልሽ ያንን እኮ ነው የምልሽ።
No፣ አይመለከተውም በዚህ ጉዳይ።
እሺ ካልተመለከተው፣ እሺ እንደዚህ ሲከራከር እንደዚህ ሲያወራ ለምን ለዚህ እድል ይሰጠዋል?
ድርጅት ነው ይኸውልሽ፣ እሱ ለ customer service የሚሰጥ ህዝቡን የሚያገለግል አንድ ድርጅት ነው።
ሀቢባ።
በቃ አለቀ። ካርጎ የሚልክ ሰው ተይው። እሱ አንቺ እሱ ጋር 360 ኪሎ እቃ ልከሻል። አዎ ልከሻል። 2500 ድርሃም ከፍለሻል። አዎ ከፍለሻል። ሁሉ ነገር ደረሰኝ አለው። ሁሉ ነገር document አለው። አለቀ። We are talking about you። ስለ አንቺ ስናወራ አንድ ኢትዮጵያዊ ወንድምሽን በ470,000 ላክልኝ አልሽው። ቃልሽን አምኖ ታማኝ ስለሆነ ልኮልሽ ቤትሽ መጣ ብሩን ለመውሰድ። ብሩን ለመውሰድ ሲመጣ ግን ብሩ የለም፣ እቁቡ አልደረሰኝም፣ እቁቡን አልተቀበልኩም ብለሽ ወርቅና ሞባይል ሰጠሽው። እዚህ ጋር ስህተት ሰራሽ። ቃልሽን አክብረሽ ብሩ እጅሽ ላይ ሳይኖር ላክ ማለትሽ የመጀመሪያው ስህተት። ሁለተኛ ደግሞ ቤት መጥቶ ብሩን ፈልጎ ሲመጣ ብሩ እጅሽ ላይ ስለሌለ ያለው አማራጭ ለመያዣነት እሺ ብሎ ንብረት የሆነውን ወርቅና ስልክ ተቀበለሽ። እሺ ብሎ ለምን ይህ ሰው ይህ በምን ይተማመናል? ይህኔ እኮ ብሩንና ወርቁንና ስልኩን ያልተቀበለሽ ቢሆን ኖሮ ባዶ እጁን ጥለሽው አገር ቤት ገብተሽ ነበር።
Wait ሀቢባ wait። እሺ ለምንድን ነው በሰዓቱ 350 ብሩን account ላይ የላካችሁትን መልሳለሁ ስላቸው እምቢ ያሉት? Why ለምን ነበረ እራሳቸው
ለማለታቸው ማስረጃ።
እንዴ ይሄንን ሁሉ ነገር ስታወሪ ሁሉንም ማስረጃ ሳሚ ሰጥቶሻል እንደ አንቺ?
ሳሚ ስለ ንብረቱ ስለደረሰኙ ሳሚ አቅርቧል። ሳሚ ምን አገባው ያልኩሽ እነሱ 350,000 አትመልሱ መልሱ ልመልስ ስላቸው
እሺ፣ ያንተ ልዩ ማስረጃ አለው።
ነው እንዲ ያለው ሳሚ ነው እንዲ ያለው።
እሺ ስለዚህ ልጅቷ ማለት ነው ልጅቷ በሰዓቱ እኔ አሁን ማለት ነው ይኸውልሽ ልንገርሽ፣ በሰዓቱ እንደዛ አልኳት። እኛ አንፈልግም አለች። አልፈልግም የኢማራት ብር ነው የምፈልገው ሞቼ ይገኛለሁ አለች። ስለዚህ እኔ ደግሞ
ማስረጃ ይህንን ለማለቷ ማስረጃ voice አለሽ ወይ?
እንዴት ሊኖረኝ ይችላል? እየነገርኩሽ እኮ ነው። አይ አንቺ እኮ ነሽ። አይ አንቺ ጥፋተኛ ነሽ። ይሄ በማድረግ መልስ ነው የምሰጥሽ እኔ።
ሌባን የሚያጠፋው ፖሊስ ነው guys። ሌባን የሚያጠፋው ፖሊስ ነው። ሳሚን እንዲህ እያላችሁ ስራውን እንዳታበላሹበት። ሌባን የሚያጠፋው ፖሊስ ነው። ሌባን ለፖሊስ ጠቁማችሁ ማስያዝ ነው ያለባችሁ እንጂ የቢዝነስ ሰውን፣ ስራ የሚሰራ ሰውን እቃውን ያዝልኝ፣ የገዛውን እቃ ያዝልኝ፣ የከፈለበትን እቃ ያዝልኝ እያላችሁ የሰውን ቢዝነስ ማበላሸት፣ የሰውን ስራ ማበላሸት አይደለም። ሌባ ሲያጠፋ ቀጥታ ለፖሊስ መጠቆም ነው። ሌባ ሌባ መባል አለበት። ሚዲያ ላይ ሌባ ተብሎ መዋረድ አለበት። በህግም መጠየቅ አለበት ሌባ። እሺ ልጁ ሀቀኛ ስለሆነ መልካም ስለሆነ ነው ይህንን ያደረገው።
ስለዚህ እሱ በሰዓቱ አልፈልግም አለ። የሚፈልጉት ወርቅና ስልኩን ነበረ። እኔ እኮ አሁንም ደግሜ እየጠየቅኩሽ ነው። ይኸውልሽ
ወርቅና ስልክ አይደለም አይናለም፣ ወርቅና ስልኩን ነበረ። በምን ያውቃል እሱ ስለ አንቺ ወርቅና ስልክ? ብሩን ፈልጎ ነው ቤትሽ ድረስ።
እንዴት ነው የማያውቀው? እንዴት ነው የማያውቀው?
ስለማውቁ መጀመሪያ ሲመጣ ቤትሽ ብሩን ሊረከብ ነው የመጣው። ያስገባልሽን ብር ሊረከብ መጣ። ሲመጣ አንቺ ምን አልሽው? ብሩ እቁብ ስላልደረሰኝ በብሩ ፋንታ ወርቅና ስልክ ልስጥህ ብለሽ በብሩ ፋንታ እንዲሄድልሽ
ስጪኝ ነው ያለው።
ስጪኝ ነው ያለኝ እኮ፣ ራሱ እኮ ነው ስጪኝ ያለኝ።
ታዲያ ብር ሳትሰጪው ባዶ እጁን ይመለስ።
Okay፣ ይፍራ፣ ጥሩ ነው። እሺ መፍራቱ መልካም ነው። ሀቢባ ፈራ አይደለ? Of course ወሰደ አይደለ? ከዛም በኋላ ደግሞ ተመልሶ መጣ አልኩሽ። ብሩ በዚህ ይግባ።
ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶቼ። ትላንትና የሳሚ ካርጎንና የአይን አለምን እንትን እያየው ነበረ ሀቢባ ጋር ቀርቦ ማለት ነው። እና ወይኔ ሰው ግን ወይኔ እንጂ አሁን ማንኛውን ጥፋተኛ እንደሚባል ራሱ አይታወቅም። ልጅቷ ከአህመድ 470 ምናምን ሺህ ብር ወደ ኢትዮጵያ ላክልኝ እና አንተ ላክልኝና እኔ ጋር መጥተህ ብሩን ውሰድ ትለዋለች። ልጅቷ እኮ ቅዳሜ ልትሳፈር ነው፣ ቅዳሜ ነው ሐሙስ ልትሳፈር ነው ወደ ኢትዮጵያ። ከዛ አህመድ ብሩን ይልክላትኝና location ምናምን ልካለት ስለነበረ ኢትዮጵያ ከመሄዷ በፊት እሷ ጋር ይሄዳል። እሷ ጋር ከሄደ በኋላ ውዶቼ ብሩን ሲላትኝ አሁን እቁብ አልወጣልኝም። አዎ እቁብ የሚወጣልኝ ሐሙስ ነው። ስለዚህ እስከዛ መቆየት ካልቻልክ ወርቅና አይፎን ስልክ አለ እሱን ልስጥ ስትለው እሺ ስጭኝ ይላትና ይቀበላታል። አይፎኑ ማለት ነው እንግዲህ እንደሰማችሁት። ከዛ በቃ እንዴት ነው ዝብርቅርቅ ያለ ነገር ውዶቼ። ከዛ በሳሚ ደግሞ ምን ትልካለች? እቃ ትልካለች። ከዛ ያን 470,000 ብር ስላልመለሰች 470 ምናምን ሺህ ብር ስላልመለሰችለት ምን ይላታል ይሄ ሳሚ? ብሩን ለአህመድ ካልሰጠሽ እቃሽን አልሰጥሽም፣ ብሩን ለአህመድ ስጭና እቃሽን ነይ ተቀበይ ሲላት ያው ነገ ዛሬ ነገ ዛሬ እያለች ትቀራለች ማለት ነው። ከዛ እዚህ ላይ ደረሱ። አንድ አመት አልፎታል። አሁን ምንድን ነው እያለች ያለችው? የ1.8 ሺህ ብር እቃ ነው ካርጎ ያደረግኩት እያለች ነው ልጅቷ። እና እቃዬ በሌላ ሰው ስም ወጥቷል እያለች ነው ያለችው። እዚህ ጋር ሳሚ ካርጎ ጥፋቱ ምንድን ነው የምለው ለአህመድ እንግዲህ አህመድ ያው የቅርብ ቤተሰቡ ጓደኛው ምናምን ነው እንግዲህ ቅርብ ቢሆኑ ነው። ስለዚህ ምን ይላል ማለት ምንም እኮ ችግር የለበትም። አሁን ይቺ ልጅ እዩሃ ሚዲያ ላይ ቀርባለች ምናምን ብዙ ነገር ብላለች። እቃዬን ወስዶብኛል ምናምን ምናምን ያለችው ግን ሳሚ ካርጎ ምንድን ነው እቃውን አልወሰደባትም። ምንድን ነው ያለው? ለአህመድ አግዞ ለአህመድ አገዘና ብሩን ስጪ፣ ብሩን ካልሰጠሽው እኔ እቃሽን አልሰጥሽም ነው እያለ ያለው። ይሄ በጣም የዋህነት ነው እውነት ለመናገር ምስኪን። እዚህ ጋር ምንም በማያገባው ነገር ነው እዚህ ጋር የቀረበው። ማለት አሁን ሁለቱ ቢስማሙ አህመድ ማን ነው ሳሚ ጉዱ ፈላ፣ የእውነት ጉዱ ፈላ። በጣም ችግር ውስጥ ነው የሚገባው። እና ውዶቼ የ1.8 1,800,000 ብር የሚያወጣ እቃ ግን ካርጎ ታደርጋላችሁ? ካርጎ ምን አይነት እቃ ቢሆን ነው እዛ ካርቶን ውስጥ እና ሻንጣ ውስጥ 1.8 ሺህ ብር ለ2,200,000 ብር የጎደለው ማለት እኮ ነው። አስባችሁታል? ልብስ ነው ሌላ እቃ ነው ምንድን ነው? አሁን ለምሳሌ ውድ ውድ የሚባለው ስልክ፣ ቴሌቪዥን፣ ፍሪጅ ምናምን ምናምን ነው። እች ልጅ ሁለት ካርቶንና አንድ ሻንጣ ነው ካርጎ ያደረገችው እና መቼም እቃው አይገኝም ብላ ይመስለኛል። እኔ 1.8 ሺህ ብር በጣም ብዙ ነው ማለት ካርቶኑ ትንሽ ነው፣ ብሩ ግን በጣም ብዙ ነው እውነት ለመናገር። እና አንዳንዴ ለሰው ብላችሁ የምታደርጉት ነገር ዋጋ ያስከፍላል። አሁን ሳሚ ስራውን ሊስተጓጎልበት ነው። እውነት ለመናገር ሳሚ ካርጎ ማለት በጣም ብዙ ሰው ነው የሚያውቀው።
በጣም ታዋቂ ነው። ልጅቷ ደግሞ የወጣችው በቃ እቃ በስነ ስርዓት አያደርስም ብላ ነው። እዮሃ ሚዲያ ማለት እንግዲህ ዓለም ላይ ያለ ኢትዮጵያዊ የሚከታተለው ነው። ስለዚህ ሳሚ ካርጎ ኪሳራ ውስጥ ሊገባ ነው ማለት ነው። አሁን በሱ ታማኝ አይደለም እየተባለ ላይላክለት ነው። ምክንያቱም 1.800 ሺህ ብር ቀላል አይደለም እንዴ! እና ብዙ የዋህነት ባይበዛ ጥሩ ነው። በእርግጥ ለጓደኛው አግዞ ነው መተጋገዝ ያለ ነው። ግን ደግሞ በልክ ሲሆን ጥሩ ነው እውነት ለመናገር። እና ልጅቷ ደግሞ ወርቅና አይፎን ሰጥቼዋለሁ እሱን ይመልስልኝ ምናምን ነው። ወርቁንና ስልኬን ይመልስልኝ ነው። የሆነ ዘብረቅረቅ ያለ ነገር እና ምን ልላችሁ ነው ውዶቼ፣ ሀቢባ ደግሞ እግዚአብሔርን ሰሞኑን በጣም ተነስተውባታል እነ ጆከር። ጆከር ግን ምን ሆኖ ነው? እኔ እግዚአብሔርን ጆከርን በጣም ነው የምወደው ከስድቡ ውጭ ማለት ነው። ለምን በቃ ወኔው ደስ ይለኛል። አማራ እንዲሰደብ አይፈልግም። በቃ ጥቃት አይወድም ምናምን ምናምን እሱ ነገሩ በጣም ይመቸኛል፣ ደስ ይለኛል። ግን በዚህ ልክ ሀቢባ እንደዚህ በቃ ጉድጓድ ፈልፍሎ በፊት እሷ ጋር ፍቅር የነበሩትን አሁን ላይ ከሀቢባ ጋር የተጣሉትን ሰዎች ከየትም ቦታ እያመጣ በዚህ ልክ እሷን ሀቢባን ለማዋረድ የሚሄድበት ርቀት ጥሩ አይደለም። ጆከርና ራስ የሚባል ልጅ ራስ አወቃችሁታ። ከዛ ደግሞ ጀነራል የሚባል ልጅ፣ ከዛ ደግሞ ጆን የሚባሉ ልጆች እነዚህ ስንት ናቸው? አራት አምስት ናቸው፣ ስድስት ብቻ የወንዶች ጉዳይ ብለው ከፍተው በዚህ ልክ ሀቢባን መናገር ከሀቢባ አልፎ ደግሞ ሳይመንን ትላንትና ሲናገሩት ሰምቼ በጣም ነው ያዘንኩት። እግዚአብሔርን በጣም ነው የተሰማኝ። የሞት አስመስለው በአበባ ጉንጉን የሆነ በፍሬም ፎቶውን አድርገው ከሞተ እኮ ቆየ፣ ይሄን በሽተኛ ልጅ ይሄን እንደዚህ እንደዚህ ሲሉ ስሰማ በጣም ነው ያዘንኩት። በጣም ሀቢባ የሚዲያ ሰው ናት። እሷን እንደፈለጉ ማድረግ ይችላሉ፣ እንደፈለጉ መናገር በቃ ሰው ሰብስበውም እንዲናገሯት ማድረግ ምናምን ምናምን ፎቶዋን መዘቅዘቅ እሱ ፈልጋ ሚዲያ ላይ እስከወጣች ድረስ እሷም ድሪያና ሼቲ ብላ ስም አውጥታላቸዋለች ለነ ጆከር ማለት ነው። እነሱ እንደሚረግጧት እሷም እንደዛው መርገጥ ትችላለች፣ መብቷ ነው። Social media ለሁሉም ነው። እከሌ ከኋላ መጣና በለጠኝ፣ እከሌ ከፊት መጥቶ ወደኋላ ቀረ ምናምን ቢባል ነገር የለም። 24 ሰዓት ቁጭ ብላ አስባችሁታል? አንድ ስልክ ላይ አፍጥጣ ወረቀትና ደብተርና እስክሪብቶ ይዛ የማንንም ችግር እየጻፈች እዛ ጋ ሀቅ ያለው ሀቁ እንዲወጣለት ሀቅ የሌለው ደግሞ ሀቀኝነት እንዲማር ነው እያደረገች ያለችው። እኔ ሀቢባ በዚህ ልክ መዋረድ፣ በዚህ ልክ መሰደብ አለባት ወይ እላለሁ። እኔ በጣም ነው ያዘንኩት። አብሶ ሳይመንን ሲናገሩት በጣም ነው ልቤ የተሰማኝ። እመቤቴን ነው የምላችሁ። ሀቢባ አትሰማቸው ስትል መስሚያዋ ጥጥ ሲሆንባቸው ወደ ሳይመን መዞራቸው በጣም ነው እኔ የተሰማኝ። እውነት ወልደው አላዩትም። ራስም ይሁን ጆከርም ይሁን ማናቸውም ቢሆኑ እኔ በጣም ነው ያዘንኩባቸው። እግዚአብሔርን ከስር ደግሞ commentator ኦች ትክክል ትክክል የምትሉ ሰዎች እውነት ጥሩ አይደለም። ነግበኔ ነው እግዚአብሔርን ነግበኔ ነው እኔ የምለው። ምን አደረገ ልጁ ምስኪን ምን አደረገ? ጀግና እናት ናትኝ። መስማት የማይችለውን ልጇን ከእግዚአብሔር ጋር ከፈጣሪ ጋር እንዲሰማ ያደረገች ጀግና ቆራጥ እናት ናትኝ። እውነት ከስር እነሱ ሲሳደቡ ትክክል ትክክል የምትሉ ሰዎች ልጅ አላችሁ፣ ወንድም አላችሁ፣ እህት አላችሁ። ከባለጌ ጋር ባለጌ መሆን የለባችሁ ብዬ አምናለሁ እኔ እውነት። ከዛ ደግሞ ማስታወቂያ ስትሰራ ብር እያስከፈለች ነው ብላችሁ ስትንጫጩ የነበራችሁ ሰዎች፣ ማስታወቂያ ስትሰራ ብር እያስከፈለች ነው ብላችሁ የሆነ record አውጥታችሁ ምናምን አይቻለሁኝ። እና ጆከር ነው እንደዚህ ያስደረገው። ጆከር እና ራስ እንዲህ መብቷ ነው። እች ልጅ ታዋቂ ናት። በጣም ብዙ ሰው ትረዳለች። በጣም ብዙ ሰው ታግዛለች። ሀቢባ ማለት በጣም ብዙ ሰው ነው የምታግዘው። መብቷ እኮ ነው እንዴ! ቲክቶከሮች እኮ ኢትዮጵያ ላይ የቬሎ ማስታወቂያ ሲሰሩ፣ የምግብ ማስታወቂያ ሲሰሩ፣ ብዙ ነገር promotion እኮ ሲሰሩ ተከፍሏቸው ነው። ሳይከፈላቸው እኮ አይሰሩም እንዴ! መብቷ ነው። እንኳን እቺ ስንት በቃ የተቸገረን እየረዳች የምትውል ጀግና እናት እግዚአብሔርን ትዳሯን ቀጥ አርጋ ይዛ፣ ልጆቿን ቀጥ አርጋ ይዛ፣ እዚህ ጋር ታመምኩኝ የሚለውን፣ ተቸገርኩኝ የሚለውን፣ አረብ ሀገር ላይ ብዙ ችግር የደረሰባቸውን፣ ህይወታቸው ያለፉትን፣ በደላላ የሚሰቃዩትን ሁሉ የምታግዘው ሀቢባ ናት። በስነ ስርዓት እርዳታ የሚደረገው ሀቢባ ቤት ነው። ምን አደረገች? ትጠቀም፣ መብቷ ነው እንዴ። አስከፍላ follow ማስደረግም መብቷ ነው። Follow ፍለጋ እንከፍላለን ብለው ከሄዱ መብታቸው ነው። ሀቢባም ደግሞ ማስከፈል መብቷ ነው። በምን ትጠቀም ታዲያ? ቁጭ ያለችበት እዛ ጋር ከማንም ጋጠ ወጥ ጋር ስትሰዳደብ፣ ከማንም ጋጠ ወጥ ጋር እነሱ ጋር ስትጨቃጨቅ የምትውለው ታዲያ በነፃ ነው እንዴ? መንግስት እኮ አይከፍላትም። እኔ አንዳንድ ሰዎች ግርም ነው የምትሉኝ፣ እግዚአብሔር መንግስት እኮ አይከፍላትም። ሀቢላ ሀቢባ መንግስት የማይሰራውን ስራ ነው እየሰራች ያለችው። በሀቀኝነት ነው የምትሰራው። ስለዚህ ምን አደረገች ብታገኝ እንዲህ ያለው እንዲህ አንድ ትልቅ ድርጅት እሷ እኮ ባትሰራላቸው ለሌላ ሰው እኮ ታዋቂ ለሆነ ሰው እኮ ማሰራት ይችላሉ። ማስታወቂያ መብታቸው ነው። ግን እሷ ብትጠቀም ምን ችግር አለው ነው የኔ ጥያቄ። ምን አለበት ብታገኝ? እንዴ እነ ጆከር በጣም አበዙት። እግዚአብሔርን እኔ social media ላይ እንደ ሀቢባ ህዝብን የሚያግዝ የሚረዳ አለ የሚለኝ ሰው ካለ አምጡልኝ፣ comment ላይ ጻፉ። በእርግጥ ለምሳሌ ሳራ ዱባይ አለች፣ እሷም ታግዛለች። መሲ ብርጅስቶን አለች። ጊዜያቸውን ሰውተው ብዙ ነገር የሚያደርጉ መሲ ብርጅስቶን፣ እነ ብሬክስ ሀበሻዊ፣ ሌላ ደግሞ ማን ነው? አዎ ብሬክስ ሀበሻዊ፣ አብርሽ ቄራው፣ እነ ታሜ፣ በጣም ብዙ እነ ቤክ የሚባለው ከመሲ ጋር ብዙ ጊዜ አብሮ የሚሄደው እሱ፣ በጣም ነፍ ልጆች አሉ። በጣም ምርጥ ምርጥ ጀግና ሙኒት አለች፣ ሀቢብ አለች። እንዴ እነሱም ማስከፈል ይችላሉ። ከጆከር ጋር አብራችሁ እኔ አታሽቃብጡ፣ ባታሽቃብጡ ጥሩ ነው። እግዚአብሔርን ሀቢባ ምንም በቃ አልያዝ ስትላቸው በማን ይመጣሉ? በሳይመን በልጇ። እስማ በጣም ከባድ ነው የኛ ሰው ግን በጣም ጆከር እልህ አለበት ሲጀመር እልሁን እሷ ላይ መወጣት ፈልጎ ነው። ለምን በቃ ይቅርታ እንዲባል ምናምን ይፈልጋል። ልከክ አላማዋ ሰውና ሰው መርዳትና መርዳት ብቻ ነው። ሀቢባ በዚህ ልክ በቃ እንደ ሴት ይኸው ስንት ጊዜያቸው 10 ቀን ሊሆናቸው ነው። Group ይዘው በ group አንዲት ሴትን ሲናገሩ ሀቢባን በ group ማለት ነው ተሰብስበው እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት ሲሉ አንድ ሳምንት ሙሉ አሰማ ስትላቸው ትላንትና በሳይመንን መናገር ጀመሩ። እውነት ምን አደረጋቸው? ልጁ ምስኪን ልጅ። ኧረ በስመ አብ! ኧረ የኛ ሰው በእውነት ክፉ እውነት። እርዳታ ስታሰባስብ እንኳን እኮ ኮሚሽን እኮ አትጠይቅም፣ መብቷ እኮ ነው። እዛ ጋር ቁጭ ብላ ለምታሰባስብበት ጊዜዋን ገንዘቧን ሰውታ እዛ ጋር ድምጿ እየጮኸች ምን እያለች ነው የምትናገረው? መቼም ዝም ብላ አይደለም። ኮሚሽን እኮ መጠየቅ መብቷ ነው፣ ልክ እንደ ሌሎቹ። ትዝ ይላችኋል የሆነች ሴትዮ ኩላሊቷን ታማ ከዛ 50% 50% ኡ እዛ ጋር ቁጭ ብለው ላስተዋወቁላት ከሀቢባ ጋር ስላገናኟትና ቁጭ ብለው እንዲህ ከእሷ ጋር ቁጭ ብለው ስላስተባበሩ 50% ወሰዱባትኝ። ትዝ ይላችኋል። 50% የወሰዱባት ከታማሚዋ ላይ ማለት ነው። አሁን እነዚህ ወጣቶች ናቸው፣ መስራት ይችሉ ነበር ምናምን ነገር፣ ግን ከመስራት ይልቅ ከታማሚዋ ላይ መውሰድን ነው የፈለጉት። ወሰዱ። ምን አደረጋችሁ? ምንም። እና ውዶቼ ለማንኛውም በጣም ብዙ አወራሁኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በቅርቡ ሀገር እገባለሁ። ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ ውዶቼ። እንደምታበረታቱኝ ተስፋ አደርጋለሁ። እግዚአብሔርን እስኪ አበረታቱኝ። ምንም እኮ ችግር የለውም ውዶቼ። Subscribe እያደረጋችሁ፣ subscribe፣ like፣ share እያደረጋችሁ አበረታቱኝ። ምንም ችግር የለውም እኮ እውነት። አሁን እነ ሊያሾ ቢሆኑ እነ ጂጂኪያ ቢሆኑ ሰውን ስለሚናገሩ ኃይለ ቃል ስለሚናገሩ ብቻ like ታረጓቸዋላችሁ፣ subscribe ታረጓቸዋላችሁ። እውነት እኔ እንደ እኔና እንደኔ አይነቷ ደግሞ ብዙ አሉ፣ መጥፎ ነገር የማንናገር እውነት በቃ ያወሩትን። አሁን ለምሳሌ እኔ የሀቢባን ምናምን እለቃለሁኝ እና ጥሩ ጥሩ ነገር መማር የምንችልበትን ነገር ነው እኔ የምለቀው በቻናሌ ላይ። ስለዚህ ጥሩ ነገር ስለሆነ ለሌሎች ለሁላችንም ትምህርት የሚሆን ነገር ነው የምለቀው በዩቱብ በቻናሌ። ስለዚህ like share እያደረጋችሁ ብታበረታቱ ምንም ችግር የለውም ውዶቼ፣ እውነት አበረታቱ። እና ሌላው ደግሞ ምንድን ነው፣ ዩቱብ ክፈቱ። ሁል ጊዜ ከቪዲዮ የመጨረሻ ላይ ብትሰሙት፣ እስከ መጨረሻ አሰሙትም እንጂ ብትሰሙት ዩቱብ ክፈቱ እላለሁ እና ዩቱብ ክፈቱ፣ አሪፍ ነው። Game ሲጫወቱ ታዋቂ ቲክቶከሮች game ሲጫወቱ እዛ ገብታችሁ tap tap እና share copy link ምናምን ከምታደርጉ፣ ስልካችሁንም ከምታደነዝዙት የራሳችሁን ዩቱብ ከፍታችሁ group ከፍታችሁ live መግባት፣ መረዳዳት፣ መተጋገዝ እሱ እሱ ብታደርጉ አሪፍ ነው ለእናንተ። እግዚአብሔርን እኔ አሁን እነ ቤታዩ ብትሉ እነ ከሌ ከሌ እነ ከሌ ከሌ ብትሉ አላያቸውም። እኔ እዚህ ዩቱቤ ላይ የምለቀው የሆነ ነገር እቀርጻለሁኝ። ከዛ በራሴ የሆነ ነገር ድምፅ አስገባበትና አለቃለሁ እና ዩቱብ ይከፍላል ውዶቼ፣ ዩቱብ ክፈቱ። አብሶ ደግሞ አረብ ሀገር ያላችሁ እህቶቼ ክፈቱ። እኔ ብዙ ጊዜ እናገራለሁ፣ ግን የሚሰማኝ አካል ስለሌለ ምንም ማድረግ አልችልም።
ኡፍ እና ውዶቼ በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ይሰውረን፣ ከክፉ ነገር ከክፉ በሽታ ሁሉ አምላክ ይሰውረን ይጠብቀን። እውነት እና በያለንበት እግዚአብሔር ይጠብቀን ውዶቼ። እግዚአብሔር ከክፉ ሁሉ ይሰውረን። እግዚአብሔርን ሀገራችንን ሰላም ያድርግልን፣ ወጥቶ ከመቅረት ይሰውረን፣ ክፉ ነገር አያሳየን እግዚአብሔር። አሜን በሉ፣ አሜን በሉ። ምንም አይከፈልበትም። እና ይህንን ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። አሁን ከትንሽ ወራት ከወራት በኋላ ምናምን በራሴ ቪዲዮ እመጣላችኋለሁኝ እላችኋለሁ። የገጠር ልጅ ነኝ። ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ ማለት ነው ውዶቼ። እና እንደምታበረታቱኝ ተስፋ አደርጋለሁ። Subscribe ደግሞ ስንት ገብቻለሁ መሰላችሁ? 11,000 ስንት ነው? 11,300 ምናምን ገብቻለሁኝ እና በጣም ነው የማመሰግነው የምታደርጉኝ እህቶቼ ወንድሞቼ፣ በጣም አመሰግናለሁ። እግዚአብሔርን ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ እና ቻው ቻው። በቃ ራሳችሁን ጠብቁ። ስደት ላይ ያላችሁ እህቶቼ ራሳችሁን ጠብቁ። ወጥታችሁ ሱቅ ምናምን በእግራችሁ የምትሄዱ ልጆች ተጠንቀቁ፣ ራሳችሁን ጠብቁ። ከመኪና አደጋ ምናምን ጠብቁ። እሺ፣ ራሳችሁን ጠብቁ። ወዳችኋለሁ፣ አከብራችኋለሁ። አንዳንዶቻችሁ መኪና ምንድነው አስፓልት ስትሻገሩ እንደው ቶሎ ቶሎ ተሻገሩ። እዚህ የኢትዮጵያ አይደለም ያላችሁት፣ እውነት ከኢትዮጵያ ውጭ ያላችሁ አብሶ አረብ ሀገር ላይ ያላችሁ ወንዶችም ሴቶችም እግዚአብሔርን በጣም ነው የሚያስጠላው። በጣም ምንቅር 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 ልክ እንደ ኢትዮጵያ ቀይ መብራት ከበራ በራ ነው። ሰምተሻል? እያንዳንዱ ቀይ መብራት ሊበራ ክላክስ ክላክስ እያደረጉ እነሱ እንዴት እንዴት እንደሚራመዱ ብታዩቸው ግርም ነው እኮ የሚሏቸው ውዶች። ስለዚህ አንዳንዶቻችሁ ተጠንቀቁ። ብዙ የመኪና አደጋ እየበዛ ነው። ስለዚህ ራሳችሁን ከአደጋ ተከላከሉ። ግዴታ ሰው እንደዚህ አድርጉ ብሎ እስኪነግራችሁ ድረስ አትጠብቁ። አንዳንዶቻችሁ እንደው በጣም ታሳዝኑኛላችሁ። እግዚአብሔርን ምን ጉድ ነው! አንዳንዶቹማ በቃ አለባበሳቸው ሁላ እንደው ሲደብር፣ ራሳችሁን አስከብሩ። ሰምተሻል? እያንዳንድሽ የመኪና ስጥ እንዴት ነው? አብሶ ቤሩት ያላችሁ፣ ጆርዳን ያላችሁ።